ባለፉት 6 ዓመታት እንደ ሀገር ለማዕድን ዘርፍ ትኩረት በመስጠት ሲሰራ ቆይቷል። የማዕድን ዘርፉን ምርታማነት ለማሳደግና በዘመናዊ ቴክኖሎጂ የተደራጀ እንዲሆን ለማስቻልም በርካታ ጥረቶች ነበሩ። ለዚህ አንዱ ማሳያ ተደርጎ የሚቆጠረው የአኮቦ ሚኒራልስ ኩባንያ አንድ አካል የሆነው ኢትኖ ማይኒንግ በጋምቤላ ክልል ዲማ ከተማ አካባቢ ያስገነባው ዘመናዊ ፋብሪካ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ አስጀምረውታል። የዲማ አካባቢን ከረጅም ዓመታት በፊት ጀምሮ እንደሚያውቁት የተናገሩት ጠቅላይ ሚኒስትሩ በአካባቢው ለዘመናት ሲከናወን የቆየው የባህላዊ ወርቅ ምርት ብክነትን ያስከተለ መሆኑን ተናግረዋል።
የዛሬ 31 32 ዓመት ገደማ ከተማዋ ትንሽ ብትሆንም የወርቅ ንግድ ግን ያኔም ነበረ። ባህላዊ በሆነ መንገድ በዚህ አካባቢ ወርቅ ይሰራ ነበር። ይህም የሚያመላክተው ጋምቤላ ዲማ በወርቅ ሀብት እጅግ ሀብታም የደረጃ አካባቢ መሆኑን ያሳያል። ይሁንና በባህላዊ መንገድ የምናወጣው የወርቅ ስርዓት አብዛኛው ብክነት ነው። በገበያ ስርዓቱ ብቻ ሳይሆን የአወጣጥ ስርዓቱ በራሱ ከአንድ ቶን ሊገኝ የሚገባውን ወርቅ ያህል አናገኝም። ጥቂት አግኝተን አብዛኛው ይባክናል። ይሄ የኢትኖ ማይኒንግ በዚህ አካባቢ ስራ መጀመር ያለው ፋይዳ ያ ይባክን የነበረውን ወርቅ ባጠረ ጊዜ በከፍተኛ quality በርከት ያለ ወርቅ ለማግኘት ያስችላል።
በዘመናዊ መልኩ የተደራጀው የኢትኖ ማይኒንግ ፋብሪካ መኖር በባህላዊ መንገድ ያመርት የነበረውን የአካባቢው ማህበረሰብ ተጠቃሚ የሚያደርግ ነው ብለዋል።
ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው። ሁለተኛ የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወርቅ የያዙ ሰዎች ይጠቃሉ። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን ሰዎች ትርፋማ ይሆናሉ። በባህላዊ መንገድ ወርቅ የምታመርቱ የዲማ አካባቢ ሰዎች የገበያ ማዕከላችሁ መሆን ያለበት ይሄ ፋብሪካ ነው። ይበልጥ ተጠቃሚ ስለሚያደርጋችሁ ህገወጥ ከሆነው የግብይት ስርዓት ወደዚህ ማምጣት በጣም አስፈላጊ ይሆናል ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግስ በኩል ከኢትዮጵያ መንግስት ጋር በውጭ ኢንቨስተር የተከፈተው ፋብሪካው መንግስት የግል ዘርፉን በኢኮኖሚ ውስጥ የተሰጠው ድርሻ ሰፊና ቀጣይነት ያለው መሆኑን ያመላከተ ጭምር ነው ብለዋል።
ኢትኖ ማይኒንግ በ2 ዓመት ተኩል ጊዜ ውስጥ ነው ይህንን ዘመናዊ ፋብሪካ በዚህ ከባቢ ማኖር የቻለው። እንደዚህ አይነት ኢንቨስትመንት ለኢትዮጵያ የመጀመሪያው ነው። በውጭ የ private sector እና በኢትዮጵያ sovereign wealth EIH በሚባለው ትብብር የሚሰራ አካባቢ ሲሆን በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ያሉን ፋብሪካዎች በሀገር ውስጥ ባለሀብቶችና አብዛኛው በመንግስት ተጀምሮ በኋላ ወደ ግል ሴክተር የተሸጋገሩ ሲሆኑ ይሄ ከመነሻው ጀምሮ በግል ባለሀብት በግል ኢንቨስትመንት የተሰራ ፋብሪካ ነው። ከዚያም በተጨማሪ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከአንድ ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል።
ጠቅላይ ሚኒስትር አብይ አህመድ ፋብሪካው በተሻለ ሀገሪቱ ያላትን ጸጋ እንድትጠቀም የሚያግዝ በመሆኑ የአካባቢው ማህበረሰብ ኢንቨስትመንቱን እንዲጠብቅም መልእክታቸውን አስተላልፈዋል።
የዲማ አካባቢ ነዋሪዎች ይህንን ፋብሪካ እንደ ግል ሀብታችሁ አይታችሁ መጠበቅ ይኖርባችኋል። ይሄ ፋብሪካ ባይኖር ይሄ ኤርፖርት አይሰራም። ይሄ ፋብሪካ ባይኖር ይባክን የነበረው ወርቅ አይገኝም። በሀገር ደረጃ ባለው ጥቅም ብቻ ሳይሆን እያንዳንዱ ሰው በተዘዋዋሪ መንገድ ከዚህ ምርት ስለሚጠቀም ፋብሪካውን መጠበቅና እንዲሰፋ ማድረግ የሁላችን የጋራ ስራ መሆን አለበት።
ኢትዮጵያ በማዕድን ሀብት ከፍተኛ አቅም ያላት መሆኑን የጠቀሱት ጠቅላይ ሚኒስትሩ ዘንድሮ ለወርቅ ምርት ኤክስፖርት 2 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑንም ጠቁመዋል።
ከዚሁ ጋር በተያያዘ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ኡሞድ ክልሉ የበርካታ የተፈጥሮ ሀብቶች ባለቤትና የውጭ ምንዛሬ የሚያስገኙ ምርቶችን ለማምረት እምቅ አቅም እንዳለው አንስተዋል።
ወንዞች ዳርቻና ከአፈር ወለል በታች ወርቅን ጨምሮ የተለያዩ ማዕድናት የሚገኙ ሲሆን፣ በተመሳሳይ በክልሉ ሰፋፊ ለምና ለግብርና ኢንቨስትመንት ምቹ የሆነ መሬት በውስጣቸው የተለያዩ አዕዋፋት እና ለምግብነት ለመድኃኒትነት ጥቅም የሚውሉ የእጽዋት ዝርያዎች በመኖራቸው በክልሉ በየትኛውም አካባቢ ከፍተኛ የማር ምርት ማምረት የሚያስችል እምቅ አቅም ባለቤት ናት። ከዚህ በተጨማሪ ወርቅ ማዕድናትና ሌሎች ማዕድናት ክምችት፣ ከፍተኛ የተፈጥሮ ነዳጅ ክምችትም በክልሉ እንዳለ ቀደም ሲል የተደረጉ ጥናቶች ያረጋግጣሉ።
ኢትኖ ማይኒንግ የጋምቤላ ማህበረሰብን በእጅጉ የሚጠቅም መሆኑን ያነሱት ርዕሰ መስተዳድሯ ለኢንቨስትመንቱ ስኬት ሁሉም አስተዋጽኦ እንዲያደርግ ጠይቀዋል።
ይህ ኩባንያ በክልላችን በዚህ በዲማ ወረዳ ማምረት ስራ መጀመሩ ለሀገራችን ከፍተኛ የውጭ ምንዛሪ በማስገኘት ለስራ ፈላጊ ወጣቶች የስራ ዕድል በመፍጠር የወረዳውና የዞኑ የክልሉን ገቢ በማሳደግ ለአካባቢው ህብረተሰብ ድጋፍ በማድረግ በአጠቃላይ ለወረዳው ለክልሉና ለመላው ሀገራችን ኢትዮጵያ ኢኮኖሚ እድገት የሚኖረው ፋይዳ ላቅ ያለ በመሆኑ ለኢንቨስትመንቱ ውጤታማነት በሁሉም የአስተዳደር እርከኖች የሚገኙ ባለድርሻ አካላት ህገወጥ የወርቅ ግብይትን ከመከላከልና ከመቆጣጠር ጎን ለጎን ለኩባንያው አስፈላጊው ድጋፍና እገዛ በማድረግ የድርሻቸውን ማበርከት እንዳለባቸው በዚህ አጋጣሚ አጥብቄ ለማሳሰብ እወዳለሁ።